የኢሚግሬሽንና ዜግነት አገልግሎት በቅርቡ ለአስቸኳይ ፓስፖርት ክፍያ ያስቀመጠው 25 ሺህ ብር ክፍያ የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ባካሄደው መድረክ ላይ ጥያቄ ተነስቶበታል።
ቋሚ ኮሚቴው በዋና ኦዲተር መስሪያ ቤት በተደረገው የ2015/16 በጀት ዓመት የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥ ውጤታማነት የክዋኔ ኦዲት ሪፖርት ላይ ሲወያይ ነው ጥያቄው የተነሳው።
አገልግሎት ተቋሙ የደንበኞች እንግልት እንዲሁም ያለመመሪያ የሚሰሯቸው ስራዎችን የተመለከተ የኦዲት ግኝትም በውይይቱ ላይ ተጠቅሰዋል። ሀና አብደታ ተጨማሪውን ትነግረናለች።
የፌዴራል ዋና ኦዲተር የኢሚግሬሽንና ዜግነት አገልግሎትን 2015/16 በጀት ዓመት የፓስፖርት አገልግሎት አሰጣጥ ውጤታማነትን የክዋኔ ኦዲት ሪፖርትን መነሻ በማድረግ የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ውይይት አካሂዷል። በዚሁ ጊዜም ቋሚ ኮሚቴው ከፌዴራል ዋና ኦዲተር የቀረበለትን ሪፖርት ተንተርሶ 22 የሚሆኑ ጥያቄዎችን ያነሳ ሲሆን፣ ከእነዚህ ውስጥም ተቋሙ ፓስፖርት ከሚወስዱ ተገልጋዮች ያለደረሰኝ የሚሰበስበውን 50 ብር የሚመለከተው ይገኝበታል።
50 ብር ሲሰበሰብ የነበረው የመጀመሪያዎቹ አካባቢ ላይ ደረሰኝ በእጅ ይሰጥ የነበረ፣ በኋላም ያከፋፈል ስርዓቱን ክፍተት ያለበት ነበር። በኋላ ግን ያሉ ሁኔታዎችን በማስተካከል ደረሰኝ እየተሰጠ የአከፋፈል ስርዓቱም በባንክ ብቻ እንዲፈጸም በማድረግ አሁን ምንም አይነት cash ማንቀበል መሆኑን፣ ደረሰኝ እየተሰጠም ክፍያ የሚፈጸም መሆኑን፣ so ፓስፖርት ለመውሰድ የሚመጡ ዜጎች ፓስፖርትን ስርጭት እያከናወኑ ላለ አካል የሚከፍሉትን ክፍያ በደረሰኝና በአሰራር ብቻ እየፈጸም ነው ያለ መሆኑን እሱን ለማንሳት ነው።
ሌላው በመድረኩ ከፌዴራል ጸረ ሙስና ኮሚሽን ኃላፊዎች የተነሳው ጥያቄ ደግሞ በቅርቡ ከተደረገው የፓስፖርት ክፍያ ዋጋ ጭማሪ ጋር የተያያዘ ሲሆን ለዚህም ምላሽ ተሰጥቶበታል።
በቅርብ ጊዜ የፓስፖርት ዋጋ 25 ሺህ ብር አስቸኳይ ብሎ አስቀምጧል። 25 ሺህ ብር ወረቀቱ ስለተወደደ ነው ወይስ ማህበረሰቡን ያማከለ ነው? ምክንያቱም ማህበረሰቡ አስቸኳይ የሚፈልግ ድሃም አለ እኮ። እንዴት አድርጎ ነው ድሃው ይሄን መገልገል የሚችለው? ምክንያቱ ለምንድን ነው? ለህዝብ በግልጽ መገለጽ ነበረበት።
እኛ የዋጋ option ያስቀመጥነው እንጂ የዋጋ ማሻሻያው ሲደረግ የተለያዩ option ነው። በ5 ቀን የሚፈልግ ሰው የምችለውን 20 ሺውን ከፍሎ መውሰድ ይችላል። በ2 ቀን የሚፈልግ ሰው ደግሞ 25 ሺውን ከፍሎ መውሰድ ይችላል። መደበኛውን ነው የምፈልገው የሚል ሰው ደግሞ 5 ሺውን ከፍሎ መውሰድ ይችላል። 5 ሺው የዚህ ፓስፖርት ዋጋ ጋር compare አድርገን ስናይ መንግስት ከግማሽ በላይ ድጎማ አድርጎት ነው። ምክንያቱም የ security feature ኡ በጣም ተጨምሮበታል። እንደ ከዚህ በፊቱ hard cover ኡ ላይ ወረቀት ሳይሆን microchips ነው ውስጡ የሚቀበረው። ስለዚህ በጣም costly ነው።
በሌላ በኩል ከአገልግሎት አሰጣጥና ከደንበኞች እንግልት ጋር በተያያዘ የህዝብ ሮሮ ይሰማል። ይህን ለምን በአሰራር መቅረፍ አልተቻለም የሚል ጥያቄ የተነሳ ሲሆን የአገልግሎቱ ምክትል ዋና ዳይሬክተር ቢቂላ መዝገቡ በምላሻቸው ይህን ብለዋል።
ፓስፖርት አገልግሎት ኦንላይን አዲስ አበባ ላይ ብቻ አዲስ የምንሰጠው 700 ነበር። ያንን 700 ወደ 2000 ያደረግነው። ከ2000ው more than 75% ኡ ከተለያዩ ክልል ነው የሚመጡት። ወደ 1500 የሚሆን ሰው ጋር ሁለት ሰው ወይ አንድ ሰው ይመጣል። ስለዚህ እነዛን ሰዎች አናስገባም። አገልግሎት ፈልጎ የሚመጣውን ሰውዬ ብቻ ነው የምናስገባው እንጂ ከአገልግሎት ፈላጊ ጋር የመጣውን ቤተሰቦቹን አናስገባም። ውጭ ላይ ቁጭ ብሎ ይጠብቃል። እነሱን ከዛ አካባቢ ማባረር ደግሞ ለሌላ ነገር ይጋለጣሉ ብለን እንደፈራ ነው። ይህንንም በቀጣይ በክልል እዛ አካባቢያቸው ላይ ያለውን አገልግሎት ቦታ ላይ እንዲጠቀሙ ነው recommend የምናደርገው።
ቋሚ ኮሚቴው ግን ይህ ምላሽ እንደማይዋጥለት በምሳሌ በመጥቀስ አስረድቷል።
አጅበዋቸው የሚመጡ ናቸው እንጂ really አገልግሎት ፈላጊዎቻችን አይደለም የሚንገላቱ ብለውናል። እንደው በአጋጣሚ ሆኖ እኔ ተንገላትቻለሁ፣ እኔ ተገፍቼ ወጥቻለሁ። ያውም የሕዝብ ተወካዮች ምክር ቤት መታወቂያ እያሳየሁ ተጎትቼ ወጥቻለሁ። ይህንን ከማንም witness አለ so እኔ ይህንን የምለው እኔ ተበድያለሁና እኔን እንትን በሉኝ አይደለም። እኔ ለምን ተበደልኩ አይደለም። ከኋላ ያለ ዜጋ ምን ያህል እንደሚንገላታ በአይን የአይን ምስክር ነኝ ለማለት ነው ይህንን ሀሳብ እያቀረብኩት ያለ። ይህንን ድግም ልትፈትሹት የሚገባ ጉዳይ ነው።
ይህ እንዳለ ሆኖ የፌዴራል ዋና ኦዲተር በተቋሙ ላይ በኦዲት የተገኙና ምላሽ ያልተሰጠባቸውን ጉዳዮች ያነሳ ሲሆን ከእነዚህም ውስጥ አንዱ ቅድመ ሁኔታዎችን ሳያሟሉ ፓስፖርት የሚወስዱ ሰዎችን የሚመለከተው ይገኝበታል።
ቅድመ ሁኔታዎች ሳያሟሉ አስቸኳይ ፓስፖርት የሚወስዱ አካላት አሉ። በበላይ ኃላፊዎች ፊርማ ብቻ የሚል የኦዲት ግኝት ነው ያለው። ለምሳሌ የወሰንነው 46 ፓስፖርቶችን እንደ sample ወስደን 10ሩ በበላይ ኃላፊዎች ፊርማ ብቻ የተሰጡ አስቸኳይ ፓስፖርቶች ናቸው። ስልጣን ሳይሰጠው ቅጣት እየሰበሰበ ነው። በራሱ የተመን መመሪያ አውጥቶ እየተገበረ ነው። ከ1000 እስከ 1500 ብር ይቀጣል። የቀጣውን ገንዘብ ገንዘብ ሚኒስቴር ሳያስፈቅድ የራሱን account ከፍቶ በዛ account ገንዘብ እያስገባ ነው ያለ። ይሄ ገንዘብ የሚገባው በግለሰቦች ተከፍቶ ነው እየተሰበሰበ ያለው። 17.9 ሚሊዮን ባልተፈቀደ account ገቢ ተደርገዋል። ይሄንን ወደ ስርዓት ከማስገባት አንጻር ምን እርምጃ ተወሰደ?
የፌዴራል ዋና ኦዲተር ተጨማሪ ማብራሪያ ፈልጎ ይህን ቢጠይቅም የኢሚግሬሽንና ዜግነት አገልግሎት የስራ ኃላፊዎች ግን ምላሽ ሳይሰጡበት ያለፉ ሲሆን፣ የኢቢኤስ አዲስ ነገርም ከመድረኩ በኋላ ምላሽ ለማግኘት ተመሳሳይ ጥያቄ አቅርቦ ኃላፊዎቹ ፈቃደኛ ሳይሆኑ ቀርተዋል። ቋሚ ኮሚቴውን በማጠቃለያ አገልግሎት ተቋሙ አሰራሩን ለማስተካከል የቀረቡለትን ጉዳዮች በተመለከተ ሊሰራቸው ያቀዳቸውን ጉዳዮች በመከለስ የድርጊት መርሃ ግብር አዘጋጅቶ እስከ ታህሳስ 10 2017 ዓ.ም ቋሚ ኮሚቴውን ጨምሮ ለሚመለከታቸው አካላት እንዲልክ አሳስቦ አጠናቋል።